በዚህ ቻናል አዲስ ምዕራፍ ጀምረናል። እሱም ስለ ስኬት ማለትም ስኬታማ ለመሆን የሚያስችሉ ልምዶችን፣ ስኬታማ ለመሆን የሚያስችሉ መንገዶችን፣ የሚያስችሉ ዘዴዎችን መማማር ነው። እኔ ያለኝን ልምድ፣ ያለኝን ሙያዊ ግዴታ፣ ኃላፊነት እንደ ዜግነትም የሚጠበቅብኝን ለመወጣት ያስችለኝ ዘንድ በዚህ መንገድ በአካል ከምሰጠው ስልጠና ባሻገር፣ በአካል ከማስተምራቸው ተማሪዎቼና አሰልጣኞቼ ባሻገር በዚህ መንገድ ደግሞ ይህን ቻናል የሚከታተሉ ሰዎች አንዳንድ ነገሮችን አውቀው ለህይወታቸው መጠቀም ቢችሉ ብዬ ስላሰብኩ ይህን ምዕራፍ ጀምረናል። ይህ ምዕራፍ እስካሁን እግረ ሙቅ ሆነው፣ እጃችንን ጠፍረው፣ እግራችንን ጠፍረው፣ አስተሳሰባችንን ጠፍረው፣ በፍርሃት ጨምድደው የያዙን፣ እንዳንለወጥ ያደረጉን ነገሮች ምንድን ናቸው በሚለው ወሳኝ ወሳኝ አምስት ስድስት ነጥቦችን አነሳላችኋለሁ። እነዚህን አምስት ስድስት ነጥቦችን እናንተ ወስዳችሁ በእርግጠኝነት በህይወታችሁ ብትተገብሯቸው በአጭር ጊዜ ውስጥ ለውጥ እንደምታመጡ እርግጠኛ ነኝ። ደግሞ እነዚህ ነገሮች ደግሞ የሚያስፈልጉት ለተማረው ላልተማረው ምናምን ሳይሆን ለሁሉም ሰዎች ያስፈልጋሉ። ምናልባት ከአሁን በፊት ቀድማችሁ የባነናችኋቸው ሰዎች በትክክል እንደተጠቀማችሁባቸው እርግጠኛ ነኝ። እስካሁን ያልባነናችሁባቸው ሰዎች ደግሞ አሁን በዚህ ቻናል አማካኝነት ወይም እኔ በምሰጣችሁ tip ኦች አማካኝነት መንቃትና መባነን ከቻላችሁ በህይወታችሁ ተግባራዊ ማድረግ ነው የሚጠበቅባችሁ። እንደሚታወቀው የትኛውም እውቀት፣ የትኛውም መረጃ፣ የትኛውም ወደ ህይወታችን የሚመጣ አዲስ አስተሳሰብ እና አዲስ ሀሳብ ተግባራዊ እስካላደረግነው ድረስ በህይወታችን ምንም ትርጉም አይኖረውም። ምናልባት ከሰዎች ጋር ቁጭ ብለን ወይም በሆነ አጋጣሚ ልናወራው እንችላለን በወሬ ደረጃ፣ እሱ ትርጉም የለውም። በህይወታችን ተግባራዊ ማድረግ ግን በጣም ወሳኝ ነው። ተግባራዊ ማድረግ ከቻልን በጣም በጣም ትንሽ ምንላትና ያልተጠበቀችው ነገር ህይወታችንን ለአንዴና ለመጨረሻ ጊዜ በደንብ መለወጥ ትችላለች እና ተግባራዊ ለማድረግ ራሳችንን እናስገድድ። ማድረግ ቁርጠኛ መሆን ያስፈልጋል። በህይወታችን መለወጥ እየፈለግን፣ ስኬታማ መሆን እየፈለግን፣ አኗኗራችንን ህይወታችንን ከዛሬ ነገ ማሻሻል እየፈለግን፣ ከትናንት የተሻለ ህይወት መኖር እየፈለግን ለምንድን ነው መለወጥ የማንችለው ወይም ስኬታማ መሆን እንዳንችል የሚያደርገን ምንድን ነው ብለን ስናስብ አንዱና ወሳኙ ነገር ራሳችን ለራሳችን ያለን ልማድ፣ ራሳችን በራሳችን ላይ ያሰለጠንነው ባህል፣ ራሳችን በራሳችን ላይ ያነገስነው አስተሳሰብ ነው የሚይዘን፣ ጨምድዶ የሚይዘን። እሱ እንዳንለወጥ ካደረገን ነገር እንዴት መውጣት እንችላለን ስንል አንደኛውና ወሳኙ ነገር ልማዳችንን መቀየር ነው። ልማዳችንን መቀየር ስንል ልማዳችንን በመቀየር ውስጥ ያልኳችሁ አምስት ስድስት ነጥቦች አሉ። አንደኛው እስካሁን እየሰራን ያለነውን ስራ ዘወር ብለን እንየው። ስራችን በውኑ የምንፈልገው ስራ ነው? ስራችንን ለምን ያህል ጊዜ ሰርተነዋል? ስራችን እስካሁን ምን ያህል አርኪ ገቢ እያስገኘልን ነው? በስራችን ደስተኛ ነን? ካልሆንን ስራችንን ለመቀየር ቁርጠኛ መሆን መቻል አለብን። ስራችንን ለመቀየር የሚያስፈልጉን ነገሮች ደግሞ ቀላል ናቸው። የመጀመሪያውና ትልቁ ነገር ቁርጠኝነት ነው። ስራችንን መቀየር መቻል። አንዳንዴ ምንድን ነው ማንወደውን ስራ ብንለቅ የሆነ ገደል ምንገባ መስሎ ስለሚሰማን ማንወደውን ስራ እየሰራን በሚያስገኝልን ገቢ አንረካም። ስራውን አንወደውም፣ ሰርተን መርካት አንችልም። ነገር ግን ስራው እንደ ልማድ ልክ ያችን ስራ ከለቀቅን ገደል ምንገባ ያህል ፍርሃት የሚለቅብን ሰዎች አለን። ያ ስራ ልክ እንደ ክፉ ጋኔል፣ እንደ ቁራኛ ተያይዞ ልክ ያ ስራ እኛ ብንለቀው የሚሰራው ሰው የማይገኝ እስኪመስለን ድረስ የዚያ ስራ ራሳችንን ንጉስ አድርገን ያ ስራ ደግሞ የኛ ንጉስ ሆኖ አብረን ከማንፈልገውና ከማንወደው፣ በቂ ገቢ ከማያስገኝልን፣ ከማያረካን ስራ ጋር ተጋብተን እንኖራለን። ለምንድን ነው? እስከ መቼ? እሱን እንጠይቅ። ስራችንን መልቀቅ። ሁለተኛውና በጣም ክፉ ልማድ ሆኖ ህይወታችን እንዳይቀየር፣ የተለየ ነገር እንዳናይ የሚያደርገን ነገር ዙሪያችንን ያሉ ሰዎች ናቸው።
ዙሪያችንን ያሉ ሰዎች እነማን ናቸው? ዙሪያችንን ያሉ ሰዎች ለኛ ያላቸው አመለካከት፣ ለኛ ያላቸው አስተሳሰብ፣ ለኛ የሚያቀርቡልን ነገር ምንድን ነው? ዙሪያችንን ካሉ ሰዎች ምን እናገኛለን? በእውነቱ ዙሪያችንን ያሉ ሰዎች እኛ በእውቀት እንድናድግ፣ በሀብት እንድናድግ፣ በአኗኗር እንድንለወጥ፣ በአስተሳሰብ እንድንሻሻል፣ በአመለካከት እንድናድግ የሚያደርጉን ሰዎች ናቸውን? ከዛስ ባሻገር ዙሪያችንን ያሉን ሰዎች አዳዲስ እድሎችን ሊያመጡልን የሚችሉት አጋጣሚ አለ? ይሄን እንፈትሽ እንፈትሽ። ዙሪያችንን ያሉ ሰዎችን አይጠቅሙም ብለን መጣል ወይም መተው ሳይሆን ዙሪያችንን ያሉ ሰዎች እንዳሉ ሆነው አዳዲስ ሰዎችን፣ ለእኛ የሚያስፈልጉ አዳዲስ ሰዎችን፣ በሙያ ከኛ የተሻሉ፣ በሀብት ከኛ የተሻሉ፣ በአኗኗር ከኛ የተሻሉ፣ በትምህርት ደረጃ ከኛ የተሻሉ፣ በሰዎችን በማወቅ በኔትወርክ ከኛ የተሻሉ፣ መልካም እድሎችን ለማምጣት ከኛ የተሻሉ ሰዎች ዙሪያችንን አሉ። ግን እኛ ገፍተን ሄደን ላንተዋወቃቸው እንችላለን። እሱን እናድርግ። ይሄን ስናደርግ አዲስ እድል ይከፈትልናል። ዙሪያችንን ያሉ ሰዎችን ፈትሸን ለእኛ ለሕይወታችን በጣም አስፈላጊ የሆኑ፣ ለለውጥ ምክንያት ሊሆኑ የሚችሉ፣ ወደፊት ሊያራምዱን የሚችሉ አይነት ሰዎችን፣ አዳዲስ ሰዎችን መተዋወቅ፣ ካሉትም ውስጥ የተሻሉ የምንላቸው ሰዎች ጋር በጥሩ ሁኔታ ግንኙነታችንን ማዳበር እሱ ወሳኝ ነገር ነው። ሌላኛው ነገር መኖሪያ አካባቢያችን ነው። መኖሪያ አካባቢያችንን በጣም እንለምደውና ከለመድነው በኋላ በዛች መኖሪያ አካባቢ ዙሪያ ያለው ነገር ብቻ ነው የሚታየን። ከመኖሪያ አካባቢያችን ወጣ ብለን የተለዩ እድሎችን፣ የተለዩ አጋጣሚዎችን፣ የተለዩ ልምዶችን አንቀስምም። ስለዚህ ከዛሬ ጀምሮ ከምንኖረው አካባቢ ወጣ ብለን፣ ይሄን ስል ግን መኖሪያ አካባቢያችሁን ልቀቁና ሂዱ ማለት አይደለም። ነገር ግን አዋዋላችን የምንኖርበት አካባቢ ላይ፣ የምናድርበት አካባቢ ላይ ምንውል ከሆነ፣ የምናድርበት አካባቢ ምንውልበት አካባቢ አንድ ከሆነ፣ ሁሌም እዛ ቦታ የምንኖር ከሆነ አዲስ ልምድ አይመጣም። አዲስ ልምድ አናገኝም። አዲስ አይነት እድሎችን አናይም። አዲስ ነገር ሙከራዎችን አናይም። አዲስ መረጃ እንኳ ላይኖረን ይችላል። ስለዚህ አዲስ መረጃ፣ አዲስ ልምድ፣ አዲስ እውቀት፣ አዲስ እድል ለመፈለግ የምንኖርበትን አካባቢ፣ የምንውልበትን እና የምናድርበትን አካባቢ ወጣ ብለን ሌሎች አካባቢዎችን መቃኘት ያስፈልጋል። በነገራችን ላይ ሰዎች ከሚማሩባቸው፣ ሰዎች ቆንጆ ጥሩ ትምህርት ከሚያገኙባቸው መንገዶች አንዱ አካባቢ መቀየር ነው። ከኛ አስተሳሰብ፣ ከኛ አኗኗር፣ ከኛ ባህል ወጣ ያለ ማህበረሰብ ጋር ስንቀላቀል አዲስ ነገር እናውቃለን። ለምሳሌ እዚህ አዲስ አበባ እንኳ 22 እና ቦሌ፣ መገናኛና ቦሌ በጣም ቅርብና ቅርብ ናቸው። ነገር ግን በእግር walk አድርገን የምንሄድበት አካባቢ ነው የቦሌና የመገናኛ፣ የቦሌና የ22 ርቀት። በዚህ ርቀት እንኳ የቦሌ ባህልና የ22 የስራ ባህል ልላችሁ ነው። የስራ ባህል ቦሌ ላይ ያለው የስራ ባህልና 22 ላይ ያለው የስራ ባህል፣ መገናኛ ላይ ያለው የስራ ባህል በጣም ይለያያል። አንድ አጋጣሚ ልንገራችሁ። አንዴ ሰርግ ሆነና ቦሌ አደርኩ። ቦሌ ሳድር ቦሌ ውስጥ ቦሌ መድኃኔዓለም አካባቢ ካፌ 24 ሰዓት መስራት ይችላል። ካፌ 24 ሰዓት መስራት ይችላል። ትኩስ ነገር 24 ሰዓት ማግኘት ትችላላችሁ። እኛ ሳንተኛ አድረናል። ሳንተኛ ስናድር ግን ካፌዎች ጋር እየዞርን ነው። የፈለጋችሁትን አገልግሎት ማግኘት ትችላላችሁ። ሱቆች ክፍት ናቸው። ካፌዎች ክፍት ናቸው። 24 ሰዓት፣ ጠዋት 12 እስከ ጠዋት 12 ሰዓት፣ እስከ ጠዋቱ 11 ሰዓት፣ 12 ሰዓት ክፍት ነው ካፌ። ይሄ ማለት የስራ ባህላችን በጣም በከፍተኛ ልዩነት ይለያያል ማለት ነው። 22 ከምሽቱ 5 ሰዓት ብሄድ ካፌ ላላገኝ ይችላል። መገናኛ ከምሽቱ 5 ሰዓት ብሄድ ካፌ አላገኘት አለ ማለታችሁ ነው። አዲስ አካባቢ በሄድን ቁጥር አዲስ እድል አለ። ለምሳሌ ከዚሁ ጋር ተያይዞ አንድ የመንግስት ስራ ላይ ተቀጥሮ የሚሰራ ሰው የወር ደመወዙን እየጠበቀ ያለ ሰው ወይ ደግሞ የግል ድርጅት ላይ እየሰራ ያለ ሰው ቀን ከጠዋቱ 2:30 እስከ 11:30 ከሆነ የሚሰራው፣ ምናልባት አሁን እንዳልኳችሁ እንደ ቦሌ ያሉ ቦታዎች ላይ መስተንግዶ እንኳ ቢሰራ፣ ካፌ፣ የምግብ ሙያ ተምሮ ሼፍነት ቢሰራ፣ ከምሽቱ 2 ሰዓት እስከ ሌሊቱ 8 ሰዓት ወይ ደግሞ እስከ ንጋት 10 ሰዓት ድረስ እዚያ ቢሰራ ተጨማሪ ገቢ ያገኛል ማለት ነው። ይሄ የተወሰነች ገንዘብ አጠራቅሞ ምናልባት ወራት 6 ወር ሰርቶ በ6 ወር ውስጥ የተወሰነች ገንዘብ ሲያገኝ ያችን ገንዘብ በመያዝ ደግሞ አዲስ የራሱን ሌላ ቢዝነስ መጀመር ይችላል። በዚህ መልኩ ማደግ ይችላል። ስለዚህ ብዙዎቻችን አዲስ ስራ እንዳንጀምር፣ አዳዲስ ሰዎችን እንዳንተዋወቅ፣ ወደ አዳዲስ ቦታዎች እንዳንሄድ፣ አዳዲስ እድሎችን እንዳንመለከት የሚያደርገን አንዱና ትልቁ ነገር ፍርሃት የሚባለው ነገር ነው። ፍርሃት የሚባል፣ ስጋት የሚባል ነገር እንበልና አንድ ሰው በወር 5,000 ብር ገቢ የሚያስገኝ የቅጥር ስራ እየሰራ፣ በነገራችን ላይ 5,000 ብር አሁን በአዲስ አበባ ለመኖር በጣም ፈታኝ፣ አዲስ አበባ ውስጥ መኖር እስከማይቻልበት ደረጃ ላይ ደርሰናል። ስለዚህ በ5,000 ብር የወር ደመወዝ እየሰራ ያለ ሰው ያችን ስራ ቢለቅ ገደል የሚገባ መስሎ ይሰማዋል። ነገር ግን ትክክለኛውና የተሻለው ነገር ያችን ስራ የለቀቀ ቀን ያለምንም ቅድመ ሁኔታ የሚያገኛቸውን አማራጮች ሁሉ በትክክል ይሰራል። አማራጮችን ለመፈለግም ያለምንም ፍርሃት ቆርጦ ይገባል። ነገር ግን ይቺ በወር የምትሰጠው ትንሽ ማደንዘዣ እስካለች ድረስ ግን የትም መሄድ አይችልም። ስለዚህ ይሄ ያችን ስራ ስንለቅ ገደል ምንገባ ያህል የሚሰማን ፍርሃት አለ፣ ፍርሃት አለ። ብዙ ስጋቶችን ውስጣችን ላይ እናስቀምጣለን። ለምሳሌ ይችን ምን እከፍላለሁ፣ የቤት ኪራይ ምን እከፍላለሁ፣ ምን እበላለሁ፣ መንቀሳቀሻ ከየት አገኛለሁ? በጣም ብዙ ችግሮች፣ ብዙ ስጋቶች ወደ አእምሯችን ይመጣሉ። ያ ማለት ግን ስራውን የለቀቅን ቀን ቁርጠኛ ሆነን በእርግጠኝነት እድል ፍለጋ እንወጣለን። እድል ካላገኘን በስተቀር ወደ ቤት አንመለስም። ቆራጥ እንሆናለን። ያ ማለት እንለወጣለን። እሱ እንኳ ቢቀር ስራችን ያቺ ስራ እያለች እንኳ እንዳልኳችሁ አካባቢያችንን ወጣ ብለን የምንኖርበትን አካባቢ፣ የለመድነውን ነገር፣ ዙሪያችንን ያሉ ሰዎችን ትተን ሌሎች ሰዎችን፣ አዳዲስ ሰዎችን መተዋወቅ ብንችል፣ አዳዲስ እድሎችን ብንፈልግ፣ ወደ አዳዲስ አካባቢ ብንሄድ የተሻለ ነገር ማግኘት የምንችልበት እድል ሰፊና ሌላኛው ቀጥሎ ያለው ደግሞ አዲስ ሙያ መማር መቻል፣ አዳዲስ ሙያዎች መማር መቻል። ብዙ ጊዜ ታዝባችሁ ከሆነ ከ10 ዓመትና ከዛ በላይ ወይ ጥበቃ ላይ ወይ ጽዳት ላይ ወይ ዝቅተኛ ገቢ የሚያስገኝ የሆነ ስራ ላይ አሁንም የሚሰሩ ሰዎችን ታዝባችሁ ይሆናል። እነዚህ ሰዎች የሆነ ጊዜ ላይ ባነው የሆነ ጊዜ ላይ ነቅተው እንዴትም ብለው ተጨማሪ ሙያ አለመማራቸው ወይ ደግሞ የያዙትን ሙያ አለማሳደጋቸው ነው እስካሁን ድረስ እዚያ ቦታ ቁጭ ያደርጋቸው። ስለዚህ በህይወታችን ውስጥ ተጨማሪ የሆነ ሙያ መማር በጣም አስፈላጊ ነገር ነው። ሁሌም የሰው ልጅ ትምህርት በቃኝ የሚል ፍጡር አይደለም። ትምህርት በቃኝ ያለ ቀን፣ አዳዲስ እውቀት በቃኝ ያለ ቀን፣ አዳዲስ ትምህርት በቃኝ ያለ ቀን፣ አዳዲስ ሙያ በቃኝ ያለ ቀን ያ ሰው እየሞተ ነው። በቃኝ ማለት የለብንም። ሙያ እንጀራ ነው። ጥሩ ሙያ እንጀራ ነው። እጃችን ላይ ያለ ገንዘብ ነው። ስለዚህ ሙያ መማር መቻል አሁን እኮ አሉ አይደል? በወራት፣ በአንድ ወር፣ በ2 ወር ሙያ መማር እንችላለን። እሱ ብቻ አይደለም፣ ጊዜ መድበን ቁርጠኛ ሆነን committed ሆነን መማር ከቻልን በየስልኮቻችን፣ በኮምፒውተራችን፣ በየቤታችን ሙያ መጥቶልናል። YouTube ብንከፍት ሙያ መማር እንችላለን። ጉግል ብናደርግ ሙያ መማር እንችላለን። ስለዚህ ሙያ ለመማር አሁን ላይ በሁሉም ሙያዎች search ብታደርጉ ሙያ መማር የሚያስችል፣ የምትፈልጉትን ሙያ መማር የሚያስችል platform አለ፣ platform አለ። ቴክኖሎጂ፣ እድሜ ለቴክኖሎጂ ብዙ ነገሮችን አቅሎልናል። ስለዚህ ለራሳችን ቃል ገብተን አንድ ሙያ መማር መቻል አለብን። ሙያ መማር መቻል አለብን።